እንቅልፍ ማጣት stress ነው። ስለዚህ በጣም ጠላታችን ነው። በጣም ጥሩ። አሁን የተወሰነውን እኔና ዋናዎቹ አራት A ዎች የሚባሉ አሉ። አራት A ዎች። አንደኛው avoid ነው። Avoid ማለት ጭንቀት ሊያመጡብሽ የሚችሉ ነገሮችን ልታስወግጃቸው የምትችያቸው ከሆነ ታስወግጃቸዋለሽ። ለምሳሌ traffic jam ያስጨንቀኛል አይደለም? ቀድሞ መውጣት፣ በቃ ቀድሞ መውጣት። 11 ሰዓት፣ አንድ ሰዓት ከሩብ ከወጣው መንገዱ ተዘግቷል። 12 ተኩል መውጣት ጭንቀት አስወገደልኝ። አንድ ቁልፍ እየጠፋ የሚያስቸግረኝ ከሆነ ቁልፍ ማስቀመጫ ቦታ መወሰን፣ እዚህ ጋር ነው ቁልፍ የሚቀመጠው ብሎ ታስቀምጫለሽ። አንድ ትልቅ ጭንቀት አስወገድን ማለት ነው። በዚህ መንገድ የሚረብሹሽ ሰዎች፣ የበታችነት ስሜት እንዲሰማሽ የሚያደርጉ፣ ባገኘሻቸው ቁጥር የሚያበሳጩሽ፣ ስለ ራስሽ confidence እንድታጢ ወይ ደግሞ ቤታቸው ስትሄጂ እንደዛ የሚያሰሙሽ ስለ አንቺ መጥፎ ነገር በቀልድም ይሁን avoid። አንደኛው መፍትሄ እሱ ነው። ቤተሰብሽን avoid ማድረግ አትችይም፣ ግን avoid ልትተያቸው የምትችይ ሰዎችን መተው፣ ልትተያቸው የምትችይ ሁኔታዎችን መተው። ከዛ no ማለት መቻል። አሁንም avoid ጋር ለምሳሌ እዛም ጋር ስብሰባ ና ይሉኛል፣ እዛም ጋር ንግግር አድርግ፣ እዛም ጋር ፕሮግራም አለ፣ እዛ ጋር ሁሉን ለማስደሰት easy easy እና ቅዳሜ ሲመጣ ጭንቀት ውስጥ እገባለሁ። ስለዚህ አልችልም፣ ይኸኛውን አልችልም፣ ይቅርታ፣ ይኸኛውን አልችልም፣ ይቅርታ ማለት መቻል በጣም አስፈላጊ ነው። ስለዚህ learn to say no, no፣ በቃ ከአቅሜ በላይ ነው፣ አልችልም፣ I'm sorry ማለት መቻል ያስፈልጋል። ይሄ avoid ማለት ልንከላከላቸው የምንችላቸውን ነገሮች፣ ልናስወግዳቸው የምንችላቸውን የጭንቀት ምክንያቶች እነሱን ማስወገድ ነው፣ avoid ነው። ሁለተኛው alter ነው። ሁለተኛው A መለወጥ። መለወጥ ማለት ለምሳሌ bully የሚያደርጉሽ ከሆነ በቀልድ ትነግሪያቸዋለሽ። ስለዚህ የማንወዳቸውን ነገሮች ተዉ፣ እንዲህ አይነት ቀልድ አልፈልግም፣ እንዲህ አይነት ጨዋታ አልፈልግም ብሎ respectfully መናገር። የሚሰማሽን አለቃሽን፣ አለቃሽ እኮ ደስ ብሎት የምትሰሪ መስሎት ይሆናል እኮ እሱ። አሁን 14 ሰዓት በቀን ስትሰሪ በቃ ስራ የምትወጂ ምናምን እና ይሄ ነገር እኮ እየበዛብኝ ነው፣ ትንሽ እረፍት እየነሳኝ ነው፣ የቤተሰብ ጊዜ ያስፈልገኛል ብሎ properly ያንን ማናገር። ከዛ ጊዜን stress ን ለማስወገድ ጊዜን በትክክል መጠቀም፣ በጀት አድርጎ ጽፎ ጊዜን በትክክል ከተጠቀምኩበት አልሯሯጥም። ይሄን ያደርጋል። አሁንም በዚሁ ስር 5 ደቂቃ ነኝ ያለኝ ማለት አሁን እኔ ብዙ ሰዎች ይደውሉልኛል። አንዳንዶቹ የግድ ማንሳት አለብኝ። ስለዚህ ረዘም አድርገው ሊያወሩ ሲሉ እስቲ ንገርኝ፣ 5 ደቂቃ ነው ያለኝ ንገርኝ እላታለሁ። አሁን መጀመሪያ ምን አረኩ? ጊዜ limit አረኩ። ቤታቸው ሊሄድ ከሆነ 10 ደቂቃ ነች ያለችኝ ግን ገብቼ እወጣለሁ እላቸዋለሁ። ይሄ ሁሉ መለወጥ ነው። ሶስተኛው A accept ነው። Accept ማድረግ ማለት መለወጥ የማትችያቸውን ነገሮች ተቀበያቸው፣ አለቀ። ለምሳሌ ትዳር ይሆናል፣ ባል ነው። ባልየውን ለመለወጥ ስትታገል አንዳንድ ባህሪውን ካልተለወጠ ስትል ስታኮርፍ፣ ስትጣላ ግን ማድረግ ያለባት ምንድን ነው? የተወሰነውን ባህሪ የማይለወጠውን ተፈጥሮን accept ማድረግ ነው። እሱም ደግሞ accept ማድረግ ነው። አንዳንድ ልንለውጣቸው የማንችል የአካል ጉዳት ከሆነ፣ የሆነን ችግር ከሆነ፣ የሰው ሞት ከሆነ ልለውጠው አልችልም አይደለም፣ accept ማድረግ ያስፈልጋል። ከዛ በራስሽ ላይ ጥሩ መናገር፣ እችላለሁ፣ ይሄን አደርጋለሁ ብሎ በራስ ላይ መናገር፣ ይቅር ማለት፣ ከስህተቶቼ ደግሞ መማር ያስፈልጋል። የመጨረሻው adapt ነው። ከሁኔታዎቹ ጋር ለምሳሌ ስራ busy ከሆነ ከሁኔታዎቹ ጋር መላመድ። ከዛ ደግሞ ለምሳሌ ስኬታማ አልሆንኩም ብሎ ከሆነ ጭንቀቱ ስኬትን redefine ማድረግ፣ ስኬት ማለት ምን ማለት ነው ብሎ redefine፣ የግድ ሀብታም መሆን አለብኝ፣ የግድ ሚሊዮነር መሆን አለብኝ፣ ያ ከሆነ stress የሚያመጣበት ያንን መለወጥ ያስፈልጋል። ከዛ የመጨረሻ look at the big picture። አሁን ዛሬ የምጨነቅበት ነገር የዛሬ ዓመት important ነው? የዛሬ 5 ዓመት important ነው? Important ላይሆን ይችላል።
ስለዚህ እሱን ማሰብ ያስፈልጋል። እነዚህ አራቱን ከዛ ብዙ አሉ፣ ዛሬ አልጨረስናቸውም፣ ወይ ሌላ ቀን እንመለስባቸዋለን። ግን መናገር ያለብን ግን ያ ሰውዬ፣ ያ ፊቴ ቆሞ የተናገረኝ ሰው ምንድን ነው ያለው? እኔ እዛ ቀን እሱ እንደዛ ሲለኝ ከዛች ቀን ጀምሮ ያሰብኩት ምንድን ነው፣ ለካ ስለ ራሴ ከመጠን በላይ ስጨነቅ አምላክ የለኝም እንደማለት ነው የሚቆጠረው። ምክንያቱም እረፉ፣ እኔ አምላክ እንደሆንኩኝ እወቁ ተብለናል። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ተብሏል። የጣልሽውን ነገር አታነሽም። ይሄ መመሪያ ተሰጥቶን እረፉ፣ እኔም አምላክ እንደሆንኩኝ እወቁ ተብለን፣ አምላክ አለን እያለን የሚያስጨንቃችሁን በእሱ ላይ ጣሉት ተብለን፣ በልመና በጸሎት አስታውቁ እንጂ በአንዳች አትጨነቁ ተብለን፣ እነዚህ እኮ ትእዛዞች ናቸው። ያንን መጠበቅ አለብን። ስለዚህ እምነታችን እስልምና ቢሆን፣ ክርስትና ቢሆን፣ Judaism ቢሆን በአምላክ የምናምን ሰዎች አሁን እንዳልሽው ልንለውጣቸው የማንችላቸውን ነገሮች ለእሱ ሰጥቶ መተኛት ነው። ለወላጆችም አሁን የምላቸው ይህንን ነው። ለልጆቻችሁ ጸለያችሁ አይደለም? ለአምላክ ሰጣችኋቸው አይደለም? ተኙ፣ በቃ ኑሯችሁን ኑሩ፣ ለውጥ አታመጡ። ማንም ተጨንቆ ከራሱ ላይ አንዷን ፀጉር መለወጥ አትችልም፣ ወይ ከቁመት አጨም ለቀኑ ክፋቱ ይበቃዋል ተብሏል። እና መቼም መንፈሳዊ ነገር ይረዳል ለጭንቀት። እኔ የተለያዩ solution ኖች አሉ፣ ግን እንደ ግል ብትጠይቂኝ ግን ከሳይኮሎጂውም በላይ ከሁሉም በላይ በመንፈሳዊ በአምላክ ላይ መተማመን፣ በፈጣሪ ላይ ማረፍ ጭንቀትን ይገላግላልና ተናገሩና ጸልዩና አሳውቁና እረፉ። በቃ ይኸው ነው። ለሁሉም ምለው ይሄንን ነው። ተጨንቃችሁ ማታ በመጨነቅ ነገ የሚመጣውን ነገር አልቀይረውም።
በጣም።
ስለዚህኛው መጨነቄ ስለዛኛው መጨነቄ አልቀይረውም። ስለዚህ መንገር፣ ለፈጣሪ መንገር በጸሎት፣ ከዛ እንደታዘዝነው ማረፍ፣ አለመጨነቅ ያስፈልጋል።